ሰላም ጤና ይስጥልኝ፣ እንደምን አላችሁ የተወደዳችሁ እና የተከበራችሁ የዚህ የ database ትምህርት ተከታታዮች። እንግዲህ እስካሁን ባለው ድረስ ስለ database በተለይ ደግሞ ስለ SQL Server መሰረታዊ እና ዋና ዋና የሆኑ ክፍሎችን አሳይቻችኋለሁ። ዛሬ እንግዲህ ወደ መጨረሻው ላይ ደርሰናል። ትምህርታችንን የማጠቃልለው ትኩረቱን ስለ backup ላይ በማድረግ ነው እና ዛሬ ስለ database backup፣ ዋናው ርዕስ database backup ነው። ከዛ ጋር ተያያዥ የሆኑ አንዳንድ ሌሎች ነገሮችንም አያይዤ አብራራላችኋለሁ እና ወደ ተግባር ከመግባታችን በፊት የተወሰነ ገለጻ ላድርግላችሁ ስለ backup እና ተያያዥ ነገሮች። ከዛ ቀጥሎ ወደ ኮምፒውተሩ በመሄድ በተግባር እንዴት አድርገን backup እናደርጋለን፣ backup ያደረግነውን ነገርስ እንዴት አድርገን restore እናደርጋለን የሚለውን ነገር በተግባር አሳያችኋለሁ። ግን በመጀመሪያ ደረጃ backup ለምን ያስፈልገናል የሚል ጥያቄ ሊነሳባችሁ ይችል ይሆናል። Backup በጣም በጣም አስፈላጊ ነገር ነው። ለምንድነው backup የሚያስፈልገን? Database ኣችን ችግር ሊገጥመው ይችላል በተለያየ ምክንያት። ለምሳሌ ኮምፒውተራችን ሊሰረቅ ይችላል ወይ ሊበላሽ ይችላል። ብዙ ነገሮች ሊገጥሙን ይችላሉ። Corrupt ሊያደርግ ይችል ይሆናል እና በዚህ በተለያዩ ምክንያቶች database ኣችንን backup ማድረግ በጣም አስፈላጊ ይሆናል እና ለምሳሌ ኮምፒውተራችን ቢበላሽ backup አድርገን ሌላ ቦታ ብናስቀምጠው ከዛ ካስቀመጥነው ከሌላ ቦታ አምጥተን restore ማድረግ እንችላለን። ምን ምን ላይ backup ልናደርግ እንችላለን? Hard disk ላይ backup ልናደርግ እንችላለን። ቴፕ ላይም backup ልናደርግ እንችላለን እና የተለያዩ የ backup አይነቶች አሉ እና ከነዚህ backup ካደረግንበት ቦታ አምጥተን database ኣችን restore በማድረግ መረጃችንን አግኝተን ስራችን መቀጠል ያስችለናል ማለት ነው እና የ backup ጥቅሙ ለዚህ ነው። Backup ሶስት አይነት backup ኦች አሉ። SQL Server ላይ ሶስት አይነት backup ኦች አሉን። የመጀመሪያው አይነት full backup ይባላል። ሁለተኛው differential backup ይባላል። ሶስተኛው ደግሞ log backup ይባላል። ስለ እነዚህ ገብቼ ዘርዘር ያለ ገለጻ ከመስጠቴ በፊት SQL Server የሆነ data store ስናደርግ በምን መልኩ ነው የሚሰራው የሚለውን የተወሰነ ባስታውሳችሁ ስለ እነዚህ የ backup አይነቶች ስገልጽ የበለጠ ግልጽ ይሆንላችኋል እና SQL Server እንዴት ነው የሚሰራው መሰላችሁ? ለምሳሌ የሆነ data insert ስናደርግ መጀመሪያ ያ የምናደርገው ነገር transaction log ይባላል። እያንዳንዱ ልክ insert ስናደርግ ያ transaction ነው። Update ን ብናደርግ የሆነ ነገር ያም transaction ነው የሚባለው እና እነዚህ transaction ኦች እያንዳንዱ ነገር ለምሳሌ የሆነ አንድ script ብንጽፍና እዛ script ውስጥ ብዙ ነገሮች ቢኖሩ insert፣ update ምናምን delete ብዙ ነገር ቢኖር እያንዳንዷ transaction transaction log የሚባለው ላይ ይቀመጣል። ይሄ transaction log ልክ database ስንፈጥር ሁለት ክፍሎች አሉት እንደምታስታውሱ ከሆነ መጀመሪያው data file የሚባልና transaction log የሚባሉ ሁለት ክፍሎች አሉት database ኣችን እና እነዚህ እያንዳንዱ transaction transaction log ኡ ላይ ነው store የሚደረጉ። ከዛ በኋላ transaction log ላይ store ከተደረጉ በኋላ ነው ወደ data file ኡ የሚላኩት። እና ለምሳሌ update ስናደርግ ወይም ደግሞ update ስናደርግ አሁን ለምሳሌ transaction log ኡ ላይ ከዚህ በፊት የነበረውን እንትን ያስቀምጣል። Old values ምንድን ናቸው? አዲስ insert የሚደረገው ምንድን ነው? እና ከዚህም ተጨማሪ ሌሎች መረጃዎች ስንት ሰዓት ላይ ነው ይሄ የተደረገው ምናምን date time ነገሮችን እኒህ እኒህ አይነት ነገሮች ሁሉ transaction log ኣችን ላይ ይቀመጣሉ። ከዛ በኋላ ነው ወደ data file ኣችን save የሚደረገው። ግን ተጠቃሚዎች ወይም እኛ ከ database ኡን access ስናደርግ የ access የምናደርገው ምኑን ነው? Data file ኡን ነው የምናደርገው። ከጀርባ ግን ያ data file ላይ የሚሄድ መረጃ በ transaction log አድርጎ ነው የሚያልፈው። እና ስለዚህ ከከለስኩላችሁ በኋላ አሁን ወደ የ backup አይነቶች እመለሳለሁ። Full backup የሚባለው ምንድን ነው የሚያደርገው መሰላችሁ? ሁሉንም ነገሮች database ኣችን ላይ ያሉ ነገሮችን በሙሉ backup ያደርጋል እና data file ኡን backup ያደርጋል፣ transaction log ኡንም backup ያደርጋል ማለት ነው። Differential backup ደግሞ ምንድን ነው መሰላችሁ? Differential backup ልክ ከዚህ በፊት full backup ካደረግን በኋላ ቀጥሎ differential backup ብለን ስንወስድ ከባለፈው ከ full backup በኋላ የተጨመሩ ነገሮችን ብቻ ነው backup የምናደርገው። ስለዚህ ከዚህ በፊት ያለው full backup ኡ ላይ እንደተቀመጠ ይወስድና ከዛ በኋላ የጨመርናቸውን አዲስ ነገሮች እነሱ transaction log ኡም ላይ ያሉትንም ነገር ወይንም data file ኡም ላይ ያሉትን ነገሮች ሆኖ ግን ከባለፈው full backup በኋላ የተጨመሩ ነገሮችን backup የምናደርግበት ነው differential backup የሚባለው። ሶስተኛው ደግሞ transaction log backup ወይም በአጭሩ log backup ነው የሚባለው። እሱ ደግሞ backup የሚያደርገው transaction log ኡ ነው backup የሚያደርግ፣ ይሄ data file ኡ backup አያደርግም። እና ሶስቱ የ backup አይነቶች እነዚህ ናቸው። የትኛውን አይነት backup መቼ መውሰድ እንችላለን፣ የትኛውን አይነት backup ደግሞ መቼ መውሰድ አንችልም የሚለው ነገር ደግሞ በምን ይወሰናል መሰላችሁ? Recovery model የሚባል ነገር አለ። ይሄ recovery model የሚባለው ነገር ምንድን ነው መሰላችሁ? Recovery model ራሱ ሶስት አይነት recovery model ኦች አሉን። አንደኛው simple recovery model የሚባል አለ። ሁለተኛው full recovery model የሚባል አለ። ሶስተኛው ደግሞ bulk logged recovery model የሚባሉ ሶስት የ recovery model ኦች አሉ። እነዚህ ምንድን ናቸው? Backup ኣችን በምን መልኩ መሆን አለበት ወይም መሆን ይችላል የሚለውን ነገር የሚወስኑ configuration ኦች ናቸው እነዚህ recovery model ኦች የሚባሉት። ለምሳሌ simple recovery model የሚለውን ብንወስደው ይሄ simple recovery model ያን ከማለታችን በፊት ከ full እንጀምር። ይሄ full recovery model የሚባለው እያንዳንዷን activity log ይደረጋል። እያንዳንዱ ማለት ይሄ የ full recovery model ላይ full backup መውሰድ እንችላለን፣ differential backup መውሰድ እንችላለን፣ log backup መውሰድ እንችላለን። በዚህ በ full recovery model ላይ ማለት ነው። ሌላው simple recovery model ላይ ግን log backup መውሰድ አንችልም። Log backup መውሰድ አንችልም። ለምንድን ነው? Log ኡን ይሄ simple recovery model የሚባለው transaction log ኡን በቃ truncate truncate ያደርገዋል። ወዲያው ወደ data file ይልክና መረጃው እዛ data file ላይ ከሄደ በኋላ transaction log ኡን ወዲያው clear ያደርገዋል። እና እንደዚህም ስለሚያደርግ transaction log ኣችን ላይ ብዙ መረጃ አይኖረንም። ያ ስለማይኖረን የ log backup ማድረግ አንችልም የ simple recovery model ሲሆን። Full recovery model ሲሆን ግን እንዳልኳችሁ እያንዳንዱ activity log ስለሚደረግ log ኡም ስለሚቀመጥና ስለማይጠፋ ከዛ ላይ ወስደን log backup መውሰድ እንችላለን። Full backup፣ differential backup መውሰድ እንችላለን። የሶስተኛው አይነት ደግሞ bulk logged recovery model የሚባለው ደግሞ አንዳንድ ጊዜ ለምሳሌ አሁን data ወደ database ኣችን መረጃ ስናስገባ ቀስ በቀስ በሂደት ሊሆን ይችል ይሆናል። ለምሳሌ ዛሬ 10፣ 20፣ 100 ምናምን እያለ እየጨመረ በጊዜ ብዛት እየጨመረ የሚሄድ ሊሆን ይችል ይሆናል። እና በእንደዚህ አይነት ሁኔታዎች ላይ ይሄ መደበኛ የሆነ transaction የሚባለው ግን ሌላ ደግሞ bulk transaction የሚባሉ፣ bulk operations ወይም bulk transactions የሚባሉ ሁኔታዎች አሉ። እነዚህ ምንድን ናቸው መሰላችሁ? አንድ ጊዜ መዓት የሆነ መረጃን ወደ database load የምናደርግባቸው ኦፕሬሽኖች ናቸው። አሁን ለምሳሌ ከ CSV file ላይ ወይ ከ Excel ላይ ለምሳሌ 1 ሚሊዮን record ወደ database ኡ insert የምናደርግ ከሆነ ይሄ this is a bulk operation፣ ይሄ bulk operation ይባላል። ሌላ ደግሞ BCP የሚባልም አለ። ስለ BCP የምታውቁ ከሆነ BCP የሚባል tool አለ። Command line ላይ እንደዚህ bulk operation ን መስራት የሚያስችለን tool ነው BCP የሚባለው።
Select into ም ሌላ የ bulk operation አይነት ነው። Bulk import እና እነዚህ የአይነት operation ኖች bulk operations ይባላሉ። እና እነዚህ አይነት ሁኔታዎች ላይ ለነዚህ ሊሆን ይችላል ተብሎ የታሰበ bulk logged recovery model የሚባል አለ። እና እዚህ ይሄ recovery model የሚመከረው በእንደዚህ አይነት ሁኔታዎች ላይ ነው ይህንን መጠቀም የሚመከር። እና እንደዚህ አሁን በጣም ብዙ መረጃ አንዴ እንትን ስናደርግ በጣም transaction log ኣችን በጣም በጣም ሊተልቅብን ይችላል። እና በዚህ አይነት ሁኔታ bulk insert ኣችንም በጣም ብዙ ሰዓት ሊወስድብን ይችላል። በ full recovery model አድርገን 1 ሚሊየን record ለምሳሌ bulk insert ብናደርግ እና ያንን ሁሉ log የምናደርገው ከሆነ በጣም ብዙ ሰዓት ይፈጅብናል። ግን bulk logged operation፣ bulk logged recovery model ተጠቅመን እነዚህን ነገሮች bulk operation ስንጠቀም በጣም insert ኣችን በጣም ፈጣን ይሆናል። ለምንድን ነው? ሁሉ ነገር transaction ኑ ላይ log አይደረግም። መሰረታዊ የሆኑ ነገሮች ብቻ ናቸው log የሚደረጉ። ሌላው ነገር ቀጥታ ወደ data file ኡ ነው log የሚደረገው። እና ይሄ bulk logged recovery model የሚባለው ይሄኛው አይነት ነው። Bulk logged recovery model ላይ full backup እና differential backup ን መውሰድ እንችላለን። Log backup ን መውሰድ እንችላለን። ግን log backup ስንወስድ በዚህ ሁኔታ ላይ ከ data file ኡ ላይ መረጃዎችን አምጥተን ነው ሙሉ የምናደርገው። ምክንያቱም ሁሉ ነገር log ስለማይደረግ transaction log ኣችን ላይ መሰረታዊ ነገሮች የተወሰኑ፣ ለምሳሌ time ኡን፣ አንዳንድ ነገሮች ናቸው የሚደረጉ። Data ው ሁሉ፣ ያ ሁሉ data እዛ ላይ log አይደረግም እና እነዛ ነገሮች ከ data file ኡ ላይ ተመልሰው ነው ወደ log backup ኡ ከተመለሱ በኋላ ነው log backup መውሰድ የምንችል። እና ይሄ አንድ እንትን አለው፣ caveat ነገር አለው። የ bulk logged recovery model ላይ log backup ስንወስድ ይሄ እንትን አለ። ስለዚህ መጀመሪያ ላይ ፈጣን የሆነ insert ለማድረግ ግን ጥቅም አለው። ጉዳቱ መቼ ነው? Log backup መውሰድ በምንፈልግ ሰዓት ነው ይሄ ችግር የሚያጋጥመን። እና እነዚህን ነገሮች ለግንዛቤ ከያዛችሁ በኋላ አሁን ቀጥዬ ኮምፒውተራችን ላይ በመሄድ እንዴት አድርገን backup እንወስዳለን፣ እንዴት አድርገን ደግሞ backup የወሰድነውን backup እንዴት አድርገን restore እናደርገዋለን ወደ database ኣችን የሚለውን አሳያችኋለሁ። እነዚህ recovery model ኦች ራሱ ምን ይመስላሉ የሚለውን በኮምፒውተራችን ላይ አሳያችኋለሁ። አሁን ቀጥታ ወደ ኮምፒውተራችን እንሄዳለን። እንግዲህ በመግቢያችን እንዳልኩት ሶስት አይነት፣ እና እዚህ ላይም እንደምታዩት ሶስት አይነት backup ኦች አሉ። Full backup፣ differential backup እና log backup ነው። ለማስታወስ ያክል full backup ስንል data file ንም transaction log ንም ሁሉንም ነገር እንዳለ backup ያደርጋል። ልክ ከዛ በኋላ restore ስናደርግ በዛን ሰዓት የነበረው፣ ልክ ከዛ backup restore ብናደርግ በዛ ሰዓት የነበሩ ነገሮች በሙሉ ይመለሱልናል ማለት ነው። Differential backup ስንል ግን differential backup መውሰድ የምንችለው መቼ ነው? መጀመሪያ full backup አንድ ከዚህ በፊት አንድ መወሰድ መቻል አለበት። ከዛ በኋላ ቀጥሎ differential backup ስንወስድ ካለፈው full backup በኋላ ያሉ ለውጦችን ነው differential backup የሚጨምር እና እሱም data file ንም transaction log ንም ሁሉንም ነገር ነው backup የሚያደርገው። የመጨረሻው ደግሞ log backup የሚባለው ይሄ transaction log ኡን ብቻ ነው backup የሚያደርግ እና ይሄም ብቻውን database ኣችንን restore ሊያደርግ አይችልም። ከ full backup ኡ ጋር አብሮ መሄድ ይኖርበታል ማለት ነው ሙሉ ለመሆን። ከዛ በመቀጠል database፣ data file እና transaction log የሚባሉ ነገሮች እንዳሉት ነው። ቀጥሎ recovery model simple፣ full እና bulk log የሚባሉ recovery model ኦች አሉ። አሁን እነዚህን ነገሮች እዚህ እስካሁን እየተማርን ባለው database በ AdventureWorks ን ተጠቅመን እዛ ላይ ላሳያችሁ። እዚህ right click እናደርግና properties የሚለው ላይ መሄድ፣ ከዛ እዛ ላይ ለምሳሌ እነዚህ data file ኣችን፣ log file ወይም transaction log ኣችን ምንድን ነው የሚለውን እነሱን ነገሮች ማየት እንችላለን። አሁን እነሱ ነገሮች እዚህ option ሳይሆን files የሚለው ላይ ስንሄድ እንደምታዩት ሁለት መስመር አለን። ይሄ የመጀመሪያው መስመር የ data ው ነው። አያችሁት? File type lost data ይላል። ሁለተኛው ደግሞ log ይላል እና ይሄ የ log transaction log ኣችን የሚቀመጥበት እንትን ነው እና የት ላይ ይቀመጣል የሚለው ደግሞ አያችሁት? ይሄ path የሚለው ላይ እዛ በጠቀስነው መሰረት እዚህ path ላይ ነው ማለት ነው ይሄ ነገር የተቀመጠ። እና እነዚህ ናቸው data file እና log file ያልኳቸው ነገሮች እነዚህ ናቸው። የዚህ AdventureWorks ኣችን recovery model ኣችን ምን ይመስላል የሚለው እዚህ options የሚለውን click ስናደርግ አያችሁት recovery model ይልና simple ይላል እና ይህንን መቀየር ብንፈልግ እዚች ላይ ሄደን መቀየር እንችላለን። አያችሁት ሶስት ነገር አለ፣ full፣ bulk log እና simple የሚሉ ሶስት ነገሮች አሉ። በዚህ መቀየር ከነዚህ በመምረጥ የምንፈልገውን recovery model መቀየር እንችላለን ማለት ነው። እና ይሄ ይህንን ይመስላል። ቀጥሎ backup ኦችን በሁለት አይነት መንገድ መውሰድ እንችላለን። የመጀመሪያው መንገድ በ Management Studio ላይ እዚህ በ graphical በሆነ መንገድ database ኣችንን backup ማድረግ እንችላለን፣ restore ማድረግ እንችላለን። ሁሉም ነገር አሁን ለምሳሌ recovery model ኡን መቀየር እንችላለን። ሌላው አማራጭ ደግሞ በ script እዚህ ላይ በመጻፍ ማለት ነው። Script በመጻፍ እንዴት አድርገን እናደርጋለን የሚለውንም አሳያችኋለሁ። መጀመሪያ በ graphically እንዴት አድርገን backup እንደምናደርግ አሳያችኋለሁ። አሁን ይሄን AdventureWorks የሚለውን backup ማድረግ ብንፈልግ right click እናደርጋለን ላዩ ላይ፣ ከዛ tasks፣ ከዛ ከሱ ቀጥተን ሄድና backup የሚለውን እንጫናለን። እሺ፣ ከዛ እንደምታዩት database ኣችንን ያመጣል። Backup type ኡ ምንድን ነው? አያችሁት እዚህ ላይ አሁን ይሄ backup አይነቱን እንመርጣለን። Full እና differential ሁለት ብቻ ነው ያመጣል። Log backup የለንም። ለምንድን ነው? Recovery model ኣችን simple ስለሆነ ነው እነዚህ ሁለት አማራጮችን ብቻ ያመጣል። ስለዚህ አሁን full backup እናደርግ ብንል ይህን full እንለዋለን። ከዛ እዚህ database ይሄን path ኡን ከዚህ በፊት የተሰጠ path ከዚህ በፊት backup ስላደረግኩ እሱን እዚህ ላይ ያመጣልናል። ሌላ መቀየር ብንፈልግ፣ ይህን ማስወገድ ብንፈልግ ሪሙቭ እለዋለሁ፣ ወይም add ማድረግ ብንፈልግ ደግሞ እዚህ add ልና የምፈልገውን path እዚህ ላይ ጽፋለሁ፣ ወይም ደግሞ እዚህ ጋር ሄጄ ያው by default እዚህ ጋር እዚህ ውስጥ ነው የሚቀመጠው። ስንጭን እንትናችን Program Files፣ ከዛ Microsoft SQL Server፣ ከዛ MS SQL 15 ነው የምንጠቀመው version እሱ ስለሆነ ነው። MS SQL Server የሚለው ላይ እንገባለን። ከዛ MS SQL፣ ከዛ backup የሚል አለ። ይሄን አሁን እኔ እዚህ ላይ ስላደረግኩት ነው። ግን በትክክለኛ እንትን ሲሆን እዚህ ራሱ ኮምፒውተር ላይ አይደለም backup የምናደርገው፣ ወይ external media ላይ ነው፣ ወይ ደግሞ የሆነ ቴፕ ላይ ነው፣ ወይ ደግሞ ሌላ external hard disk ላይ ነው save የምናደርገው። እሺ፣ ስለዚህ backup የሚለውን እንመርጥና AdventureWorks 2019 ከዚህ በፊት የተፈጠረ ነው። የራሳችንን ስም እዚህ ላይ እንሰጠዋለን።
AdventureWorks for ብለን ለምሳሌ ቀን መስጠት እንችላለን። የዛሬን ቀን 10/02። Path ኡን ሰጠሁት። ከዛ እዚህ ጋር ስም ሰጠሁት። እንደዚህ okay እለዋለሁ። ከዚህ በፊት የነበረው ያኛው ነው። አሁን የፈጠርኩት ይሄ ነው። ይህንን ከመረጥኩ በኋላ ወደ ጎን አድርገው የኔን ስለጋረደው ነው። ከዛ ይህን okay እንለዋለን። ከፈለግን ግን እንትኖችን መቀየር ብንፈልግ አያችሁ እዚህ media option ላይ ገብተን እነዚህን መቀያየር እንችላለን። Append to existing backup set፣ overwrite ማድረግ እንችላለን። አሉ እኒህን ነገሮች check check ማድረግ እንችላለን። ከዛ backup options፣ backup option፣ backup name፣ database backup፣ እነዚህን አይነት ነገሮች እየገባን መቀየር እንችላለን። ከዛ ይህን okay እንለዋለን። ወይም ደግሞ ለምሳሌ script ማድረግ ብንፈልግ አያችሁት፣ ይህን script to new query window ስንለው አሁን እዛ script ያደርግልናል። እና በተለይ ጀማሪ ስትሆኑ እያንዳንዱ ነገር script እያደረጋችሁ እዛ ላይ ማየት ትችላላችሁ። ከዛ በኋላ okay ስንለው አሁን backup ማድረግ ይጀምራል። ጨርሷል። አሁን the backup of AdventureWorks completed successfully ይላል እና አሁን backup ኣችን ጨርሷል። Okay ስንለው ያመጣልና አያችሁት። አሁን ያን script ሲያደርገው ምንድን ነው ያደረገው? Backup database አለ። ከዛ የ database ኣችንን ስም AdventureWorks አለ። ይህን እስኪ አዲስ መስመር እንውሰደው። To አለና disk equals እንደዚህ አለ። ይህን አዲስ መስመር እናምጣው። ይህንን እዚህ እና script ኡን በዚህ መልኩ ጻፈልን ማለት ነው። Backup database፣ ከዛ database ስም to disk equals፣ ይሄን አሁን ቴፕ ላይ የምናደርገው ቢሆን ዲስክ በሚለው ቦታ ምን እንለዋለን? ቴፕ እንለዋለን። ይህን to tape እንልና equals ብለን የቴፓችንን አድራሻ እንሰጠዋለን። ሁለት እንትን ስለጠቀስን ሁለት ቦታ ላይ ነው ይሄን database ኣችንን backup ያደረገው፣ ሁለት ፋይል ላይ ነው ያደረገው። ለዛ ነው ይሄን አሁን ሁለት ቦታ ብሎ እዚህ ጋር ዲስክ አልነበረ የሚለው ሁለት ቦታ ነው ያደረገው። እንደዚያ ከአንድ ቦታ ላይ ብቻ ማድረግ እንችላለን። ከአንድ ቦታ በላይ backup ኣችንን መውሰድ እንችላለን ማለት ነው። እና ይሄ አሁን የሚያሳየን እንደዛ ነው። Disk equal to this, disk equal to this ይላል። አንዱን ባስወግደው ኖሮ አንድ ብቻ ነበር የሚሆነው። No format፣ ይሄ format አታድርገው ነው። No init፣ ይሄ init የሚለው overwrite ማድረግ ማለት ነው። እና no init ስንል overwrite አታድርገው ማለት ነው። ይሄ name፣ ይሄ የ backup ኡ ስም ነው። እንዲህ እንዲህ እያለ ሌሎችም ነገሮች አሉ። እነሱን ማለት የበለጠ ነገር ስለእነዚህ እነዚህ አሁን optional ናቸው። ዋናው መሰረታዊ ነገሩ እነዚህ ነገር እስከዚህ ድረስ ብቻ ነው። Backup to disk እነዚህ ናቸው። እነዚህ የግድ መኖር አለባቸው። እነዚህ ነገሮች optional ነገሮች ናቸው።
ይሄ stat የምትለው የስታቲስቲክሱን ነው። ስንት percent አደረገ ምናምን የሚለውን ያሳየናል። ይህን በዚህ ላይ execute ስናደርግ ማለት ነው። Script ኡን በ script run ስናደርገው የሚያሳየን ነው። Stat 10%፣ 10 ማለት ይኸውም percent ነው። ልክ 10% ሲደርስ 10%፣ 20%፣ 30፣ 40 እያለ ያንን የሚያሳየን percent ነው ይሄኛው ማለት ነው። እሺ፣ እና backup ኣችን በዚህ መልኩ መውሰድ እንችላለን። ሌላው ነገር ደግሞ እስኪ right click እናደርግና reports፣ standard reports፣ ከዛ backup and restore events ብለን ብንሄድ ያሳየናል። እስካሁን የተደረጉ backup ኦች ምን ምን ይመስላሉ የሚሉትን ነገሮች ያሳየናል። እሺ፣ successful backup operation፣ ይህንን መስቀሏን ስንጫናት ዝርዝር ያደርግልናል። አሁን 10 2 duration 13 0.13 minute ፈጅቷል ይላል። Backup size 210 ሜጋባይት እና አንድ backup ነው እንግዲህ እንደተደረገ የሚያሳየን እዚህ ላይ። Device type፣ disk እና እንዲህ እንዲህ አድርገን እዚህ ላይ እየገባን ማየት እንችላለን። Restore ማድረግ ብንፈልግ ደግሞ እንዴት አድርገን ነው restore የምናደርገው የሚለውንም እዚህ graphical user interface ኣችን ላይ ላሳያችሁ። Right click እናደርጋለን። Tasks፣ restore database፣ restore እንላለን። ከዛ በኋላ database እንለዋለን። እሺ፣ እዚህ ላይ source database ይላል። ከፈለግን device ልንለው እንችላለን። Device ም ሌላ አይነት አማራጭ ነው። ለአሁኑ database በሚለው ነው የምንሄደው። Restore to last backup taken። ይሄ አሁን የመጨረሻ የወሰድኩትን backup ራሱ ሂዶ አገኘው። ከዛ ላይ restore አድርገው ነው የሚለው እና ይህን ቀጥታ okay ብለው አሁን ከዛ ላይ restore ያደርገዋል ማለት ነው። ግን እዚህ ላይ አሁን ይህን እዚህ ላይ ልሄድና script እናድርገው ምን እንደሚመስል በ script ኣችን ላይ restore ንም ያሳየናል ማለት ነው። እና በዚህ መልኩ database ኣችንን ካለፈ እንትን restore ማድረግ እንችላለን። Okay ማለት እንችላለን። ለጊዜው ብለውም ባለውም ለውጥ የለውም፣ ምክንያቱም ከዛ በኋላ የሰራነው ነገር ስለሌለ ማለት ነው። እና እንደምታዩት ይሄ restore database ይላል። ያኛው backup database ነበር የሚላል። Backup ስናደርግ ከዛ database ኣችን ስም፣ ከዛ እዚህ ላይ ምን ነበረ? To ነበረ የሚል አይደል? አሁን from to disk፣ አሁን from disk። ከዛ በኋላ አያችሁት እነዚህ ዲስኮችን ሁለት ቦታ ላይ አስቀምጥ ብየው ስለነበር አሁን ከሁለቱም ቦታ ላይ ነው የሚያመጣው። ከዛ with file one፣ እነዚህም optional ነገሮች ናቸው። Default ኦችን ነው ያው ያደረገው፣ ምንም የቀየርነው ነገር ስላልነበረ ማለት ነው። እና database restore ማድረግ ደግሞ ይህንን ይመስላል ማለት ነው። Database ኣችን backup አደረግን፣ በዚህ መልኩ restore አደረግነው ደግሞ ይሄንን ይመስላል። አሁን በእንትን ያው ያየናቸውን ነገሮች እየጻፍን ማድረግ እንችላለን። እና ቅድም እንዳሳየኋችሁ የ backup location ኤ ይሄኛው ነው። C Program Files Microsoft SQL Server MS SQL 15 dot MS SQL Server backslash MS እና ይሄ ነው። ይሄን ካፒ ላድርገው።
እናንተም ተመሳሳይ ቦታ እንትን ብታደርጉት፣ እነዚህ ነገሮች ከዚህ በፊት ሌሎች database ኦችን backup ስላደረግኩ ነው። አሁን እናንተ ባዶ ነው የሚሆነው፣ እዚህ ላይ ምንም ነገር አይኖራችሁም። እና ይህን ካፒ እናደርገው። ከዚያ እዚህ ላይ ያያችሁት ምናል backup database AdventureWorks አል to disk equals በ single quotation string ስለሆነ string በዚህ መልኩ ነው የምናደርገው። ከዛ backslash እናደርግና ስም እንሰጠዋለን። Paste እናደርገው AdventureWorks። ከዛ ይሄ full backup ስለሆነ full እለዋለሁ። ከዛ በኋላ ቀን እንስጠው 10/02 B AK backup የሚለውን እንትን ለማድረግ ነው። ቅድም full backup ስለወሰድን ይህን differential የሚለውን ነገር መጨመር እንችላለን። እንዲህ አድርገን ይህንን ምናምን backup database AdventureWorks to disk equals path ን አስቀመጥን with differential go። አሁን ይሄ differential backup ነው የሚወስድልን ማለት ነው። Execute እናደርግ፣ ጨርሶልናል። Differential backup በዚህ መልኩ መውሰድ እንችላለን ማለት ነው። Log backup መውሰድ ብንፈልግ ይህንን እናደርገውና እዚህ ላይ ሄደን paste እናደርገው። ይህንን log እንለዋለን። እንዲህ አድርገን select አድርገን execute ማድረግ ነው። ልዩነቱ ምንድን ነው? Backup ከዛ database በሚለው ፋንታ log አልነው። ሌላው ነገር ተመሳሳይ ነው። ይሄ የምንፈልገውን ስም ነው የምንሰጠው። Execute። The statement backup log is not allowed while the recovery model is simple. አያችሁት? ቅድም እንዳሳየኋችሁ ይሄ AdventureWorks recovery model ምንድነው? Simple ነው ብያችኋለሁ። እና simple recovery model ላይ log backup መውሰድ አንችልም እና ለዛ ነው ይሄ error ያጋጠመው። ይህን backup እና restore እንደማሳየት ይሄ AdventureWorks ን በተለይ restore ለማድረግ database ኡ እያለ restore ማድረግ ስለሚያስቸግረን test የምትል database ከዚህ በፊት ፈጥሬ ነበር እና ያችን ተጠቅመን እስኪ እንደዚህ restore አድርገን ላሳያችሁ። መጀመሪያ backup አድርገዋለሁ። ከዛ በኋላ restore ደግሞ delete አድርገውና restore አድርገዋለሁ ማለት ነው። መጀመሪያ እስኪ property ውን እንየው እና አሁን ይሄ AdventureWorks simple ነበር recovery model። የዚህኛው ለምሳሌ simple ካልሆነ ወደ full recovery model እንቀይረዋለን። Full recovery model ከሆነ ደግሞ log backup ም ወስደን ስላላሳየዋችሁ እነዚህ ሁለቱን በዚህ database ላሳያችሁ። Property ያችን መጥቷል። የ database ኣችን options ላይ ሄደን ነው የምናየው recovery model እና recovery model እንደምታዩት full ይላል። ስለዚህ log backup መውሰድ እንችላለን። ስለዚህ ይህንን database እንጠቀማል። እነዚህ ነገሮች እንዳለ ኮፒ ላድርጋቸውና ለዚህ database እናደርጋቸዋለን። Copy, paste እናደርጋለን። Database ስማችንን ቀይራለን። Test እንላታለን። Differential እናጥፋው። Test እንላለን። ይህን differential ኡን ለራሱ እናድርግለት። ኮፒ ላድርገው ይሄን ከስሩ ሁሉንም አይነት backup ኦች ላሳያችሁ። ማጥፋት እንችላለን። ከዛ restore database እዚህ ላይ paste። እሺ፣ ይሄ መጀመሪያ full backup ኡን እንውሰደው። ይህን select አድርገን execute እንበል። Full backup ወሰድን። አሁን ቀጥለን ደግሞ differential፣ ይሄን ፎርሙላው እዚህ ላይ differential differential አልኩት። ከዛ execute እናደርገው። Differential backup ወሰድ። አሁን ደግሞ log backup እንወስዳለን። Select አድርገን execute። ስለዚህ ሁሉንም backup ኦች ወስደናል። ከምኑ ከ full ኡ restore እናድርገው፣ ምክንያቱም ምንም ልዩነት ስለሌላቸው። ዞሮ ዞሮ ከእነዚህ የምንወስድ ከሆነ full ኡ መደረግ አለበት የግድ። ስለዚህ full backup ኡን ልውሰድ። ይሄ ለምሳሌ ከዚህ ከ log ኡ backup ራሱ መውሰድ ከሆነ መጀመሪያ full፣ ከዛ differential ካለ differential እንወስዳለን። ከዛ በኋላ ያሉትን log backup ኦች በተከታታይ መውሰድ ያስፈልገኛል ሙሉ ለማድረግ እና በዛ መሰረት ነው የምናደርገው። አሁን ግን ይሄና ይሄ ምንም በቃ ከ full ኡ ጋር ተመሳሳይ ስለሚሆኑ ቀጥታ full backup ኡን restore ባደርገው ይመልሰዋል። ግን ያን ከማድረጋችን በፊት ይሄን test ን delete እናድርገው። ይሄ right click እናድርግና delete እናድርገው database። Okay፣ አሁን እንደምታዩት የለም፣ test የሚል database የለንም። ስለዚህ ይሄንን execute አድርገን ለመመለስ እንሞክር። Select አድርገን execute እንበለው።
Database ኣችን successfully restored ይላል። አሁን database ኣችን በዚህ እንሂድና refresh እንበለው፣ መምጣት መቻል አለበት። አያችሁ test ይላል database ኣችን። እና database በዚህ መልኩ backup ኦች እንወስዳለን። ከዛ በኋላ በዚህ መልኩ restore ማድረግ እንችላለን። ለመከለስ ያክል full backup፣ differential እና log backup ኦች ካሉን መጀመሪያ full ኡን ማድረግ restore እናደርጋለን። ቀጥለን differential restore እናደርጋለን። ከዛ ቀጥሎ ያሉትን log backup ኦች በሙሉ በተከታታይ በቅደም ተከተል ማድረግ አለብን restore ለማድረግ። ስለ database backup እና restore በዚህ መልኩ restore ማድረግ ይቻላል። ማነው backup ማድረግ ይቻላል። Database ኣችንን backup ማድረግ እንችላለን። እነዚህ እንደተለመደው እነዚህን የጻፍኳቸውን ነገሮች ለሙከራ የሆናችሁ ዘንድ blog post ላይ አስቀምጣችኋለሁ። desalemuru.com blog post አለኝ እና እዛ ላይ አስቀምጥላችኋለሁ እነዚህን ነገሮች። ከዚህ በተረፈ ሌላ ልላችሁ የምፈልገው ነገር እያንዳንዱን አሁን ያስተማርኳችሁን ወይም ደግሞ በሌላ መንገድም ብትማሩ እያንዳንዱን ነገር ለማስታወስ በጣም ከባድ ነው፣ አስቸጋሪ ይሆናል። እና እዚህ አይነት ሁኔታ ላይ ጉግል በጣም ያው ዋና ጓደኛችሁ ነው የሚሆነው። እና ጉግል ላይ ሄዳችሁ ስለምትፈልጉት አሁን ለምሳሌ database backup ብትሉ database backup ስለ SQL Server በተለይ ከፈለጋችሁ SQL Server ትሉታላችሁ። እና እንደዛ ስትሉት አያችሁት ይሄ docs.microsoft.com፣ ይሄኛው የ SQL Server ዋናው የእንትናቸው documentation ያለበት ገጽ ነው። እዚህ ላይ right click አድርጋችሁ ይህንን ከፍታችሁ መቼም ስለዚህ አላሳያችሁም፣ ብቻ እዚህ ላይ ትገባላችሁ። ስለ database backup ምን ይመስላል የሚለውን ነገር ያሳያችኋል። በምን በምን መልኩ backup ታደርጋላችሁ database እና እንዲህ እንዲህ እያደረጋችሁ ይሄ አሁን በ graphical user interface ኡ ላይ እንዴት አድርገን backup እንደምናደርግ ምናምን ነው የሚያሳያችሁ። Using Transact SQL ይላል። ይሄ አሁን በኮድ እያደረግን የምናደርግበትን ነው የሚያሳያችሁ። እና እንዲህ እንዲህ እያደረጋችሁ ጉግል ላይ ስለምትፈልጉት ነገር አሁን ለምሳሌ restore database ስለዛ ብትፈልጉ restore database SQL Server ትሉታላችሁ፣ ያመጣላችኋል። እነዚህ ሌሎች ናቸው። በብዛት የምመክረው እንትኑ ላይ የምንሄደውን ነው። ይሄ አሁን በ Management Studio graphical በሆነ መንገድ የምታዩበት ነው። ይሄ ደግሞ Transact SQL ይላል። Transact SQL ስትፈልጉ ያርጋችሁ ከፍታችሁ ሄዳችሁ syntax ኡን በዛ ማየት ትችላላችሁ። እንዴት እንዴት ነው restore database from, with, recovery, no recovery, standby እንዲህ እንዲህ አይነት ነገሮች እያለ ያብራራላችኋል። ብዙ ምሳሌዎችም አሉና እዚህ እዚህ እየሄዳችሁ ብዙ ነገሮችን ማግኘት ትችላላችሁ። እና ማንኛውም የምትፈልጉትን ነገር እዚህ ጉግል ላይ እየገባችሁ search በማድረግ ብዙ ነገሮችን ማግኘት ትችላላችሁ። እና እንግዲህ የ database ትምህርታችን ይህንን ይመስላል። ከዚህ ቀጥሎ ሌሎች ትምህርቶችንም የመስጠት እቅድ አለኝ። ከዚህ ቀጥሎ ለመጀመር ያሰብኩት ስለ programming ነው። ከ programming language ኦች በ Java ለመጀመር ፈልጌያለሁ። ሌሎችንም Python ም ሌሎችም programming language ኦችን የማስተማር እቅድ አለኝ። እና ለዛ ደግሞ ከዚህ በፊት የ personal YouTube account ኤን ነበር እየተጠቀምኩ የነበርኩኝ፣ ግን እዛ ላይ ሌሎችን ቪዲዮዎች ስላሉኝ አዲስ የሆነ የ YouTube channel ጀምሬያለሁ። ገና ብዙ subscriber የለውም። ይሄ የምታዩት ነው። መስኮት ቴክ የሚል ቻናል ነው አዲስ የፈጠርኩት። እና እዛ ላይ ያሉ የ database እንትኖችን ቪዲዮዎችን upload አድርጌያቸዋለሁ እና ይሄንን ቻናሌን subscribe እንድታደርጉ ለማስታወስ እፈልጋለሁ። እና የዛሬውን ቪዲዮ እንዲሁም ከዚህ በኋላ የምለቃቸውን ስለ ኮምፒውተር የሆኑ ነገሮችን እዚህ ቻናል ላይ የምለቃቸው እና ይህን ላስታውሳችሁ እፈልጋለሁ። ክቡራትና ክቡራን፣ እንግዲህ የዛሬው ትምህርታችን እየተከታተላችሁትን ይመስል ነበረ። እስካሁን በዛሬው ትምህርት እንዲሁም እስካሁን ባለው ትምህርታችን እውቀት እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ እስካሁን ባለው እንደ አጠቃላይ በዛሬውም ትምህርት ጥያቄ፣ ሀሳብ ያላችሁ ካላችሁ እንደተለመደው ጻፉልኝ። ሌላው አንድ ላስታውሳችሁ የምፈልገው ነገር ደግሞ ምንድነው? ከዚህ በፊት የምጠቀመው ቻናል የ personal channel ላይ ነበር እና እዛ ቻናል ላይ ሌሎችም ቪዲዮዎች ስላሉኝ እነዚህ የኮምፒውተር ትምህርቶችን ለብቻ ሌላ ቻናል ላይ ባደርገው የተሻለ ይሆናል ብዬ ስላሰብኩኝ አዲስ ቻናል ከፍቻለሁ። መስኮት ቴክ የሚል ቻናል ነው የከፈትኩት እና ይህን አዲስ ቻናል ስለከፈትኩኝ የዛሬውን ቪዲዮ እንዲሁም ከዚህ በኋላም የምሰጣቸውን ትምህርቶች እዚያ አዲሱ ቻናሌ ላይ ስለምለቅ ይህን አዲሱን ቻናሌን subscribe እንድታደርጉልኝ ማሳሰብ ፈልጋለሁ። መከታተል ለምትፈልጉ ማለት ነው። እኒህንና ሌሎችንም ትምህርቶች መስጠት ያው እቅድ ስላለኝ እዛ ቻናል ላይ አዲስ ቻናሌ ላይ subscribe አድርጉ። እንዲሁም ይህን መረጃ ለሌሎች ወዳጅ ዘመዶቻችሁ አድርሱልኝ። እንግዲህ በሚቀጥለው ለማስተማር ያሰብኩት ስለ Java ትምህርት ለመጀመር ፈልጌያለሁ። Java የ programming language ከ programming language ኦች አንዱ ነው Java እና ስለ Java በሚቀጥለው ለመስጠት አቅጃለሁ። የሚቀጥሉ ትምህርቶችን በእንግሊዝኛ ልሰጥ አስቤያለሁ። እስኪ በዚህ ዙሪያም ሀሳብ ካላችሁ ሀሳባችሁን መስማት እፈልጋለሁ እና ቀጥሎ በእንግሊዝኛ ነው ትምህርቶቹ ለመስጠት ያሰብኩት እና እንግዲህ በሚቀጥለው ሳምንት በሌላ ትምህርት በ Java እስከምንገናኝ ድረስ በሰላም ሁኑ። በሰላም ያገናኘን።